በባህር ዳር ከተማ አስተዳደር በህጋዊ የቤት ማህበራት ተደራጅተው የመኖሪያ ቤት መስሪያ ቦታ ጥያቄ ሲያቀርቡ ከ10 ዓመታት በላይ ያስቆጠሩ ማህበራት ይገኛሉ። የነዋሪዎቹን ፍላጎት ለማሟላት በተለያዩ ጊዜያት ቦታዎችን ያስረከበው ከተማ አስተዳደሩ በመሸንቲ site ለተደራጁ 196 ማህበራት ቦታ አስረክቧል። የልማት ተነሽ አርሶ አደር ልጆችን ጨምሮ በዝቅተኛ ነዋሪነት የተመዘገቡት በተደራጁበት በእነዚህ ማህበራት ጥያቄያቸው ምላሽ በማግኘቱ ተጠቃሚዎቹ ደስታቸውን ገልጸዋል።
ቤት ስትይዝ የመጀመሪያ እንደ ሀ እንደምትለው ቤት ማለት ሀ ማለት ነው። ያው ልጅ ማሳደግ የምትችለው፣ መኖር የምትችለው፣ ማህበራዊ ኑሮ የምትችለው ቤት ሲኖር ነው። እና እኛ በዚህ የደረስነው ብዙ ውጣ ውረድ ነው። ለምናልባች እኛው የመሸንቲዎች 30 ማህበር በ2008 መመሪያ መሰረት አራቱ ሳተላይት ተጠቃሚ ይሁኑ በሚለው 21 ሄክታር ተከልሎልን ያን ሌሎች ሳተላይት ተጠቃሚ ሲሆኑ ያሳኛ አልፎን ነው አጠቃላይ እዚህ ከባህር ዳር ማህበር ጋር ምርጫ አድርገው ከመጡት ጋር እንድንሰጥ የተደረግነ።
በመኖሪያ ቤት ጥያቄያቸው ምላሽ ሂደት የአሰራርና የህገ ወጥነት ችግሮች እንደፈተኗቸው የገለጹ ተጠቃሚዎቹ የህግ የበላይነትና አሰራርን መፈተሽ ዜጎችን በፍትሐዊነት ተጠቃሚ የሚያደርግ በመሆኑ ተጠናክሮ ሊቀጥል ይገባል።
ካሳ ከከፈልክ አንድ ወር በሞላ ጊዜ ቦታ ታገኛለህ የሚል ነበር መተዳደሪያ ደንቡ። ይሄ እየተጠበቀ አይደለም። ቅድም ባልኩት case ኦች በመንግስትም ችግር በተለያየም ሁኔታ እነኚህ ነገሮች አልተፈጸሙም። ነገር ግን እዚህ የተደራጀ ማህበረሰብ በሁለት ሲጎዳ ነበር። አንደኛ የቤት ኪራይ ይከፍላል፣ ሁለተኛ የኑሮ ውድነቱ የምታዩት ነው። ሶስተኛ ደግሞ የተበደረውን አራጣ ይከፍል ነበር። ይሄ ትልቅ ጫና ፈጥሮብናል still። ስለዚህ መመሪያና ደንቡ በሚለው መስተናገድ መቻል አለበት። መመሪያና ደንቡ በሚለው አንዳንድ በመሀል የሚገቡ ነገሮች አሉ። እነሱንም ቢሆን ተቋቁሞ እንደ ከተማ አገልግሎት መመሪያና ደንቡን የተከተለ አሰራር ቢሰራ አንዱ አሰራሩ የተሻለ ይሆናል። ሁለተኛ ደግሞ ተጠቃሚውም ቢሆን በሚፈልገው ጊዜና ሰዓት ማግኘት ይችላል የሚል ነገር አለ።
ምናልባት አሁን
የካሳ ግመታና ክፍያ ችግር፣ የከተማ አስተዳደሩ የመፈጸም ብቃት ክፍተት፣ የህብረተሰቡ ግንዛቤ ማነስና በዘርፉ የሚታየው ህገወጥነት ለዜጎች ፍትሐዊ ጥያቄ ምላሽ ለመስጠት ተግዳሮት ሆኖ እንደነበር የሚገልጹት በባህር ዳር ከተማ አስተዳደር ከተማና መሰረተ ልማት መምሪያ ኃላፊ አቶ ኃይለ ኢየሱስ ጸጋይ የህብረተሰቡን የመኖሪያ ቤት ፍላጎት ለማሳካት በጥናት ላይ ተመስርቶ ችግሩን በዘላቂነት ለመፍታት እየሰሩ ስለመሆኑ ገልጸዋል።
አርሶ አደሩ በዘላቂነት ነው ከይዞታው የሚነሳው። ሲነሳ አሁን ላይ ለካሳ የከፈልናት ገንዘብ ዘላቂ የሆነ ህይወቱን የሚያካክስለት ነው ወይ ለአርሶ አደሩ የተሰጠው? አርሶ አደሩም ጥያቄ ያነሳል፣ አንሶኛል ይላል። ማህበራት ደግሞ በሌላ በኩል ገንዘብ ከፍዬ አልተሰጠኝም ብሎ የገንዘብ የከፈለውን ትልቅ እንደሆነ አድርጎ ያነሳል። Balance አድርጎ መመዘን ተገቢ ነው የሚሆነው። በእኛ እምነት ይሄ የመኖሪያ ቤት ስራ ቀጣይነት እንዲኖረው እንፈልጋለን። አንድ ትልቅ ፕሮጀክታችን ነው ለኛ ከተማን ስንመራ መኖሪያ ቤት እጥረትን መፍታት ትልቅ ፕሮጀክታችን። እንግዲህ ክልሉም እያስጠና ነው ምን አይነት modality እንከተል የሚል፣ እኛም በተመሳሳይ ጥናት እያደረግን ነው።
እዚህ ጉዳይ ላይ ቆይታ እናደርጋለን ተመልካቾቻችን። ባህር ዳር በሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተጨማሪ ሀሳብ እንዲያጋሩን እንግዳ ጋብዘናል። እንግዳችን የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። ጤና ይስጥልን ዶክተር።
ጤና ይስጥልን።
በጣም አመሰግናለሁ ስቱዲዮ ስለተገኙልን። እንግዲህ በአማራ ክልል በክልል ደረጃ ሕግ የማስከበር ዘመቻ እየተከናወነ መሆኑ ይታወቃል። በባህር ዳር ከተማ ደግሞ የዚሁ ዘመቻ አካል የሆነ በተለይ ሕገወጥ የመሬት ወረራና ከመሬት ጋር ተያይዞ የሚታዩ ሕገወጥ አሰራሮችን ለማስተካከል የተለያዩ እንቅስቃሴዎች እየተደረጉ ነውና አጠቃላይ እዚህ ላይ ያለው መረጃ ምን ይመስላል?
ያ በከተማችን እንዳነሳሽው ከፍተኛ የሆነ ህገወጥ የመሬት ወረራ ነበር። ይህም ኢንቨስትመንት እንዳይስፋፋ፣ መሰረተ ልማት እንዳይስፋፋ እና ሌሎች ስራዎችን እንዳንሰራ በተለይ ከሶስተኛ ወገን ነጻ ለማድረግ ከፍተኛ ችግር ሆኖብን የቆየ በከተማችን። ይሄ የሆነበት ምክንያት ደግሞ በህገወጥ መንገድ የሄዱ ሰዎች ቦታውን በመውረራቸው የተነሳ ነበረ። ይህንን መልክ ለማስያዝ ፕላን አውጥተን ተንቀሳቅሰናል። በዚህን ሰሞን ዘንዘልማ site ላይ ከ465 በላይ የተደራጁ የከተማው ነዋሪዎች ቦታ የሚሰጥበት የተለየ ቦታ ነው። እዚያው ላይ ዘንዘልማ አካባቢ የሚኖሩ ከ174 በላይ የሚደርሱ ማህበራት ተደራጅተው ህጋዊ በሆነ መንገድ ቦታ እየጠበቁ ባሉበት ሰዓት በአካባቢው ከ2000 በላይ ቤቶች ነው በህገወጥ መንገድ ተሰርተው የተገኘ። ይህንን የጸጥታ መዋቅሩና አደረጃጀት ፈጥረን ባለሙያዎችን ይዘን ሙሉ በሙሉ የማጽዳት ስራ ሰርተናል። በዚህ በጣም ጥሩ ስራ ነው የሰራነው። ስለዚህ አሁን ይህንን እያጸዳነ በዚህ አመት ቢያንስ ከ17,641 በላይ ሰዎችን የቤት ተጠቃሚ የመኖሪያ ቤት ቦታ ሰጠን የቤት ተጠቃሚ እንዲሆኑ ለማድረግ ስራ እየሰራን ያለ። እስካሁን ድረስ ቅድም እንዳነሳሽውም መሸንቲ site ላይ ያለን 196 ማህበራት ናቸው። እስካሁኑ ሰዓት ድረስ 152ቱ ማህበራት በሰው ከ3648 በላይ ሰዎች ቦታቸውን ተረክበዋል። ነገ ይጠናቀቃል ሙሉ በሙሉ የማጽዳት ስራ ስላለው ነው። Already ቦታው ርክክብ ተደርጎ የሽንሻኖ ስራው ነገ በሙሉ ይጠናቀቃል። ይህንን ስራ ከገመገምን በኋላ ደግሞ ሰኞ ዕለት ዘንዘልማ ላይ 465 በባህር ዳር የተደራጁትን እና መሸንቲ ላይ የተደራጁት 174 ማህበራት ቦታ የመሸንሸንና የማስረከብ ስራ እንሰራለን። Most probably እስከ ግንቦት 30 ሙሉ በሙሉ አጠናቀን እንወጣለን ብለን እናስባለን። Schedule ኣችን ይህን ነው የሚያሳየው። በዚህ መሰረት ከ17,641 በላይ ሰዎችን ተጠቃሚ እናደርጋለን። አሁን ስራው በጥሩ ሁኔታ እየሄደ ነው ያለው። ጥሩ ህግ የማስከበር ስራም እየተሰራ ነው ያለ።
እንደ ከተማ አስተዳደሩ ምን አይነት ለውጦች ናቸው እስካሁን የተገኙት? ምን ያያችሁት ነገር አለ?
አሁን በህግ ማስከበሩ እንደ ክልል ከተጀመረ ጊዜ ጀምሮ በተለይ በሌሉበት ፍርድ ያገኙ ወንጀለኞች በዝርፊያ፣ በነፍስ ማጥፋት፣ በተለያዩ ወንጀሎች ተጠርጥረው በሌሉበት ፍርዳቸው የታየላቸው በከተማችን ወደ 192 አካባቢ የሚጠጉ ሰዎች አሉ። እስካሁን ድረስ እጃቸውን ለህግ ያልሰጡ። አሁን ግን እኛ ስራ ከጀመርን በኋላ እስካሁን ባለው ከ70 በላይ ገብተዋል። ቀጣይም ተጠናክሮ ይቀጥላል። ሁለተኛ በከተማ ውስጥ የውንብድና የስርቆት ስራ ላይ hang ማድረግ፣ ከተማዋ ሰላም እንዳትሆን በማወክ በኩል ህግን በማያከብሩ ሰዎች ላይ የማያዳግም እርምጃ እየተወሰደ ነው ያለ። እዚህ ላይ የህብረተሰቡም ግልጽ መሆን ያለበት ባህር ዳር ከተማ አስተዳደር ላይ አሁን አንዳንድ በተለያየ ሚዲያዎች ፋኖ ላይ እርምጃ ተወሰደ ምን የሚል ነገር እንሰማለን። እኛ ከተማ ግን በትክክል ፋኖ ሆኖ የጸጥታ መዋቅሩ የሚያውቀው፣ ምክንያቱም ፋኖ በባህር ዳር አደረጃጀት ነበረው። ተደራጅቶ ሲሄድ በበጎ ፈቃድ ሊያገለግል ሀገሩን ዳር ድንበር ሊያስጠብቅ ሲሄድ ህጋዊ እውቅና ሰጠን የላክ ነው። ሲመለስም በግንባር ካሉ የመከላከያና የልዩ ኃይል መዋቅሩ እውቅና ተሰጧቸው የመጡ ናቸው ያሉ። እነሱን እኛ ጋር ማንም የነካቸውም የለም። እነሱም ተባባሪ ናቸው። ህግ በማስከበር ሂደት ውስጥ የመሳሪያ ማስወረድ ምን የሚባል ነገር በከተማችን ይሄ የተፈጸመ ነገር የለም። እኛ በህግ ማስከበሩ የተዋቀረው የ operation team እየሰራ ያለ ምንድን ነው? ከህግ አምልጠው ሸሽተው አሁንም ህጋዊ ውንብድና እየሰሩ ያሉ ሰዎችን ነው። ከዛ ውጭ አንዳንድ በአሰራር የተጠረጠሩ ሰዎች በህግ ሊጠየቁ ይችላሉ። አመራሩም እየተጠየቀ ነው፣ ባለሙያውም እየተጠየቀ ነው። ይሄ እንግዲህ ሲያዝ አስረድቶ ተከራክሮ በማስረጃና በመረጃ የመውጣት ሂደት ይኖራል። ይሄ መደበኛ ህግ የማስከበር ስርዓት ትንሽ መስመር ስቶ ስለነበረ፣ የህግ የበላይነት ጥያቄ ምልክት ወድቆ ስለነበረ አሁን ተደራጅቶ በኦፕሬሽን መልክ መገባቱ እኔ ለከተማዋ ሰላም ትልቅ ለውጥ ነው የመጣ። ከህብረተሰቡ ጋርም በተለያየ ጊዜ ውይይቶች፣ አጫጭር ውይይቶች እናካሄዳለን። የሚሰጠን feedback ህጋዊ የሆነውን ሰው አትንኩ እንጂ ወንጀለኛን አጥፉልን የሚል ስለሆነ፣ እንዲያውም የህግ የበላይነት አልተከበረም፣ ጥይት ተኩስ፣ እንደዚህ ውንብድና በዝቷል፣ ዝርፊያ፣ ቅሚያ በዝቷል የሚል ስለነበር ከዚህ በፊት፣ አሁን እነዛ ነገሮች በሙሉ በከተማው ጸድተው የተለያዩ event ኦች እየተካሄደ ነው። የእግር ኳስ ውድድሮች አሉ። በርካታ በፌዴራል ደረጃና በክልል ደረጃ የሚካሄዱ ስብሰባዎች አሉ። ከተማችን በጥሩ ሁኔታ አሁን እንቅስቃሴው ሰው በሰላማዊ መንገድ ወጥቶ እንደፈለገ እየተዝናና እየተንቀሳቀሰ ስራውንም ያለ ስጋት እየሰራ ያለበት ሁኔታ ነው ያለ። ይህን ህግ የማስከበር ስራ ቀጣይ ማጠናክረን እንቀጥላለን።
መልካም፣ እንግዲህ ማህበረሰብን ያካተተ ስራ፣ የቅንጅት ስራ ብዙ ጊዜ ዘላቂ ሲሆን እንመለከታለን እና ከዚህ አንጻር በተለይ ባህር ዳርና ሌላውም በክልሉ ላይ የሚኖረው የማህበረሰብ ክፍል በተለይ ወንጀለኞችን አሳልፎ በመስጠት እንዲሁም ደግሞ የተዛቡ መረጃዎች የሚሰራጩት አንዳንድ ጊዜ ትክክለኛ መረጃዎች ቀድሞ ባለመውጣታቸው ሊሆን ይችላል። ከዚህ አንጻር የሚያስተላልፉት መልእክት ካለ እንቀበል።
እሺ፣ አሁን እኛ የጀመርነው ህግ የማስከበር ስራ በነገራችን ላይ ከክልሉ ሙያተኞች፣ በከተማ አስተዳደር ከሚገኘው civil servant ጋር ውይይት እያካሄድን ነው። ቀጣይም የማያቋርጥ ውይይት ከህብረተሰቡ ጋር እያደረግን ያለነ። ስራውን የምንሰራው ህብረተሰቡን ባሳተፈ መንገድ ነው። ማንኛውንም መረጃ ከህብረተሰቡ እየተባበረን ነው አሁን ለደረስንበት ውጤትም የደረስነው። ቀጣይም እጅና ጓንት ሆነን ከህብረተሰቡ ጋር እንሰራለን። በዚሁ አጋጣሚ ግን ለከተማ አስተዳደራችን ህዝብ ማስተላለፍ የምፈልገው መልእክት ከጊዜ ጊዜ በከተማችን ያለው ሰላም የማስከበር ስራ ተጠናክሮ እየቀጠለና ለውጥም እያየንበት ስለሆነ ይሄ ወደ ኋላ እንዳይመለስ ሁሉም ማህበረሰብ መረጃ በመስጠት፣ ስራዎቻችንን በመደገፍና ከመንግስት ጎን በመቆም ህገወጦች ላይ ብቻ ያተኮረ ርብርብ እንድናደርግና በስህተት እንኳ የተፈጸመ ክስተት ቢከሰት በህግ ማስከበር ሂደቱ በመነጋገር ችግሮችን እየፈታን የምንሄድበት የአሰራር ስርዓት የተዘረጋ ስለሆነ ምንም የሚያሰጋ የሚያስደነግጥም ነገር የለም። ሁሉም ህብረተሰብ ከጎናችን ቆሞ የህግ የበላይነት እንዲከበር በከተማችንና በከተማችን ሰላማዊ የስራ እንቅስቃሴ እንዲፈጠር የተለመደ ትብብሩን ህብረተሰቡ እኛ ሆኖ እንዲቀጥል በዚሁ አጋጣሚ ጥሬን አስተላልፋለሁ። አመሰግናለሁ።
በጣም አመሰግናለሁኝ ዶክተር ድረስ ሳህሉ የባህር ዳር ከተማ ከንቲባ። መልካም ቀን ይሁንልዎት።
አመሰግናለሁ።